ተመልካቾች፣ በዛሬው የእሁድ መዝናኛ ፕሮግራማችን ስለ እድሜ እናወራለን፣ እንጨዋወታለን። ለመሆኑ እድሜው ስንት ነው? ብዙዎቻችን የምንፈራው ጥያቄ። እድሜ በሰው ልጅ ሕይወት ውስጥ ጉልህ ስፍራ ያለው ነገር ነው። የሰው ልጅ የሕይወቱን ውጣ ውረድ፣ እድገትም ሆነ ውድቀት፣ ፈተናና ስኬትንም የሚያጣጥምበት መስተዋት ነው። በሕይወት ዘመናችን ያሳለፍናቸውን ነገሮች ሁሉ ድምር በኖርንበት የእድሜ ልክ ይለካል። በሕይወታችን ስማችንን ተክለን የምናልፈውም በኖርንበት እድሜ በሰራነው ስራ ነው። እድሜ በጥቅሉ የዓለም ኑሮ ድልድይ ነው። ማለትም ከውልደት ወደ እድገት፣ ከእድገት ወደ እርጅና፣ ከዛም ዘለል ሲሉ ወደ ሞት የምንንጠላጠልበት መንሰላል ነው።
ከምሰማውም ካደግኩበትም አካባቢ ከቤተሰብም እድሜ ጸጋ ነው። ከዛ ደግሞ እያደግሽ ስትመጪ ምንም ካልሰራሽበት እድሜ ቁጥር ይሆናል።
ከመንግስቱ ግርግር አንድ አመት በኋላ ነው የምለው ነገር በራሴ ላይ አለ ስለምል ነው።
እኔ ትክክል አልናገርም። እኔም ቢሆን ማለት አንዱ ጋር አንድ ነው፣ አንዱ ጋር አንድ ነው።
እውነት ነው። እኔም actually ብዙ ጊዜ አልናገርም እድሜም ማለት ነው። ማለት ቁመቴም አጭር ስለሆነ አላውቅም።
30 ዓመት የሚባለው እድሜ ላይ ስደርስ በቃ በጣም ደንግጬ ነበረ። ከዛ በኋላ እድሜ ስንት ነው ስባል 30 ብሎ ለመናገር አፌ ላይ ይዘኝ ነበረ።
እናቴ በቃ እስከ ብዙ አመት 38 ዓመቴ ነው ያለች። ትገለኛለች ግን በቃ።
የምንፈራው አላደረግንበትም እና አንኮራበትም እና አይዞኝ ወደፊት እኮ ልሰራ እችላለሁ ለአንቺ ለመንገር ገና እኮ ነው፣ እድሜን ቀንስና ገና እኮ ነኝ፣ ወደፊት ስራ ፍሬ ጠብቀሽብኝ ከሆነ፣ ስራ ጠብቀሽብኝ ከሆነ ገና እኮ ነኝ እሰራለሁ የሚል የአይዞኝ መቀነስ አይመስልሽም? አይዞኝ ደርሳለሁ።
አንድ ሰው እድሜውን በትክክል ሲናገር በራስ የመተማመን ስሜቱን፣ ስለ ራሱ ያለው ግምትም ትክክለኛ መሆኑን፣ ባለኝ በዘመኔ የምችለውን ያሰብኩትን አሳክቻለሁ የሚል ልበ ሙሉነትንም ይዞ ይመጣል።
በማህበረሰባችን ዘንድ እድሜ ትልቅ ስፍራ ይሰጠዋል። ታዲያ በህይወት ዘመናችን ሁላችንም ስኬታማ ሆነን ማለፍ እንፈልጋለን። ነገር ግን ጥሩ ነገር አልሰራንም ወይም ደግሞ ማህበረሰባችን እድሜን ተያይዞ ካስቀመጠው የስኬታማነት ደረጃ ላይ ሳንደርስ ስንቀር እድሜያችንን ወደ ኋላ እንሸሽጋለን ወይም ደግሞ ትክክለኛውን እድሜያችንን አንናገርም።
በሀገራችን ቀደም ባለው ጊዜ እድሜ ተመዝግቦ ስለማይገኝ የሰገሌ ጦርነት ጊዜ ድክ ድክል ነበር። የህዳር በሽታ የመጣ ጊዜ በ53ቱ ግርግር የመጀመሪያ ልጄን ወለድኩ። እንደዚህ የሚሉ ለውጡ እንደመጣ እንደነዚህ አይነት ታሪካዊ ሁነቶችን በመጥቀስ የእድሜ ነገር የሚሰላበት ሁኔታ እንደነበረ ነው የሚያሳየን።
እድሜ እንግዲህ በትክክል ቀኑን በዚህ ዕለት በዚህ ዕለት ተብሎ አይደለም የተነገረን። ወላጆቻችን ግን የሚያውቁ ሰዎች፣ ወላጆች ሳይሆን የሚያውቁ ሰዎች አንተ የተወለድከው በዚህ ጊዜ ነው ብለው እንደነገሩኝ በ38 ዓመተ ምህረት ሰኔ ሚካኤል መወለዴን ሲነግሩኝ በአሁኑ ሰዓት ወደ 71ኛ ዓመት አካባቢ እንደሆንኩ ነው የማውቀው። አሁን በ1954 ዓመተ ምህረት የካቲት 1 ቀን ነው ተወለድኩት። ነገር ግን አሁን እድሜ ስለማይመዘገብ ብዙውን ጊዜ እናቴ ስትናገር ከመንግስቱ ግርግር አንድ አመት በኋላ ነው የምለው ነገር በራሴ ላይ አለ ስለምል ነው እና በዛ ነው ከዛ አንድ አመት በመቀነስ 1954 በምለው ይዤ ነው የራሴ እንትን።
አባቴ የተወለደበትን እድሜ ይነግረናል። በዚህ ዓመተ ምህረት ነው ብሎ ሳይሆን የሚለን ምንድነው፣ ጣሊያን በገባ በዚህ ዓመት ላይ ተወለድኩ ይለናል። ያንን እኛ እናሰለዋለን። ግን ያሉ ልጆች በሙሉ ሰብሰብ ብለን አባዬ እድሜ እንዴት ነው፣ ስንት ደረሰ ስንለው በየዓመቱ 66 ነው የሚለን። በዓመቱም አባዬ እንዴት ነው 66 ነው የሚለን።
እድሜ እየጨመረ ሲመጣ ፍርሃት፣ ስጋት የደህንነት ስሜት አለመሰማት፣ insecurity የመሰማት ነገር፣ ጉልበቴ እየደከመ ነው የሚሄደው፣ አእምሮዬም የመገናዘብ አቅሙ እየቀነሰ ነው የሚሄደው። በማህበረሰቡ ውስጥም ትርጉም ያለው ወይም ተጽዕኖ ፈጣሪ የማህበረሰብ አባል ተብዬ ላልቆጠር እችላለሁ። ማንስ ነው ደግሞ የሚንከባከበኝ? ስራ እንደዚህ ካልኩ በኋላ እንዴት አድርጌ ነው የምቀጥል? እነዚህ ስጋቶች ተደማምሮ ይመጡና እድሜ መጨመርን መፍራት ደረጃ ላይ ይደረሳል። ይሄ የዕለት ዕለት እንቅስቃሴን እስከ ማወክ ድረስ ሲደርስ ህመም ነው፣ መታከም ያለበት ህመም ነው የሚሆነው።
ዶክተር አበራ ጀንበሬ ድርሳነ ሕይወቴ በተሰኘው መጽሐፋቸው ላይ እድሜና ህይወት፣ ህይወትና እድሜ ለእኔ ሁለቱም ተመሳሳዮች ናቸው። እድሜ የህይወት መዋዕለ ንዋይ ነው የሚል አባባል አላቸው። ይህ አባባላቸው እኔን ያስማማኛል። ግን ስለ እድሜ ስናነሳ በእድሜ ውስጥ በተለይ በሀገራችን የመረጃ አያያዙ ከልደት፣ ከመወለድ፣ ከሰርግ እና ከሞት ጋር ተያይዞ ይሄ ወሳኝ ኩነቶችን መዝግቦ የመያዝ ነገር ክፍተት ያለው ሆኖ ይታያል።
አኗኗር ቀደም ሲል ያለው አስተዳደጋችን ወይም ሌላው አካባቢ እንደሚደረግ ወይ ክርስትና በቤተ ክርስቲያንም ሆነ ወይ በማዘጋጃ ቤት የሚመዘገብ ነገር የዛ ባህሉ ልምዱ ስለሌለ ከዛ አኳያም ይመስለኛል እንደው የግድ ልጅ መስሎ ለመገናኔ ለማለትም ላይሆን ይችላል። እንደዛ እና ገጠር አካባቢ አሁን ቅኖች ናቸው። ያንን ነገር እንትን ለማለት ስለማያውቁት ብቻ ነው። ይህን ያህል ሊሆነኝ ይችላል፣ በዚህን ጊዜ እንዲህ ምናምን እንትን ይላል።
አንድ የዘመዴ ልጅ ስሟ ኮሞሮስ ነው። ስሟ ኮሞሮስ ነው። ኮሞሮስ የሆነበት ምክንያት ምንድን ነው? ታስታውሽ እንደሆነ የኢትዮጵያ አየር መንገድ plane ኮሞሮስ ደሴት ላይ እንትን ባለበት ቀን፣ አደጋ በደረሰበት ቀን የተወለደች ልጅ ናት። አሁን ያቺ ልጅ እድሜዋን ምንም መቀየርም እንትን ማለትም አልቻለችም። አሁን ግን በቅርቡ ሲሄድ የዛሬ 2 ዓመት አካባቢ ስሟን ቀይራለች። ምክንያቱ ምንድን ነው? እድሜዋ በዛው እንትን እያለባት ስለታወቀባት ያው ከመቀነስ ጋር ተያይዞ ይመስለኛል ለመቀየር የተገደደች። ይህም ትዝ ይለኛል።
እድሜ ላይ በጣም ችግር አለ። እውነተኛ እድሜ የሚነግረን የለም። Even ለመድኃኒት እንኳ ብንጠይቃቸው በጣም ችግር ስላለ ማሽን ቢኖር እኔ ደስ ይለኛል። እድሜን እንዲገልጽልን ነው። እዛ ጋር የምንፈልገው ለመድኃኒት ነው። ደግሞ ብዙ ጊዜ ለመድኃኒት እንፈልጋለን። እድሜ እና ኪሎ ምናምን እንፈልግ፣ እድሜ ላይ በጣም ችግር አለ። ኪሎም በዛ እናውቀዋለን ባለ መሳሪያ ማለት ነው። እድሜ ግን ልናውቅ አንችልም። ራሱ ያ ችግር ነው። አንድ የ60 ዓመት ሴት መታ መውለድ አለብኝ ትልሻለች። እንዲህ physical ም እያየሽ ማለት ነው።
እድሜ ጋር ተያይዞ እዚህ ሳይሆን በሌላ ስራ ቦታ ገጥሞኛል። ማለት የሆነ የሚሞላ history አለና እና እድሜያቸው ትልቅ ነውና የልጆቻቸው ምናምን ደግሞ የሚጻፍበት የሚሞላ history አለና እነሱ እድሜያቸውን ነግረናል። ግን የልጆቻቸውን እድሜ ስንጠይቅ ደግሞ ከእነሱ ጋር compare ስናደርገው የ10 ዓመት የ12 ዓመት ልዩነት ይኖራል። በ10 ዓመት በ12 ዓመት መቼም ማንም ይወልድ የለም። እንደዚህ አይነት ገጠመኞች አሉ።
አንቺስ እድሜ ስንት ነው?
እኔ እድሜን ማለት specific የሆነ እድሜ በትክክል ስለማላውቀው ይለፈኝ የለም። አዎ።
ቤተሰቦቼ ከወለዱኝ ሰዓት ጀምሮ፣ ከተነገረኝ ጊዜ ጀምሮ በማንኛውም ጊዜ ለመናገር የምፈራው ምንም ነገር የለኝም። እኔ በግሌ
እኔ በእውነት ለአንዳንድ ሰዎች ትክክለኛ እድሜን እናገራለሁ። እኔ ራሴ እደብቃለሁ እድሜን ማለት ነው። ዝቅ አድርጌ ስናገር ነው ተሰሚነት የሚኖረኝ።
በዘራችን ማለት በጣም ቀጫጭኖች ነን፣ ወፍራም አይደለንም ሁላችንም። እናቴም አሁን እኔን የወለደች አትመስልም፣ ቀጠን ቀጠን ያለን ነን። ግን ከቤታችን ደግሞ ታናሽ እህቴ በጣም ወፍራም ናት እና እንዲህ አብረን ስንሄድ አንዴ ታክሲ ልንሳፈር mother ይግቡ ምናምን ብሎ እሷን ያስገባታል። ከዛ እሷ ደግሞ ታላቋ ስለሆንኩ no no አንቺ ግቢ ምናምን ትለኛለች። እንዴ እርሷ ይግቡ እንጂ ምናምን ነገር። ከዛ እኔ መለስ አልኩና ኧረ ታላቄ እኮ ናት፣ የ1 ዓመት ታላቄ ናት። እኔ ታናሼ ናት። እኔ ስታየኝ ትንሽ ይመስላል። እኔ እኮ ሁለት ልጆች አሉኝ ስለው እንዲህ ከዚህ ሰውነት ነው ሁለት ልጅ የወጣው ምናምን። አንዳንድ ሰው በሚያየው ነገር ነው እድሜን evaluate ወይም እድሜን የሚገምተው። ሰው በማየት እድሜውን ማወቅ አይቻልም።
ስንት ይመስላል? እስኪ ገምች እንግዲህ physically ነው የሚገመተው። እኔ እንኳን እድሜን በደንብ አውቀዋለሁ። 27 ዓመቴ ነው። አይጨመርም አይቀነስም። አሁን ጥቅምት 21 ነው 27 ራሱ።
ብዙውን ጊዜ በማህበረሰባችን ዘንድ እድሜ ሲቀነስ ይስተዋላል። ነገር ግን አንዳንድ ሰዎች በተለያዩ ምክንያቶች እድሜን እየጨመሩ ሲናገሩ ይስተዋላል። ምክንያቱ ምን ይሆን?
በቁጥር የሚለካው ተወልጄ አሁን እስካለሁበት ድረስ ያለው እድሜ ካለኝ ስነ ህይወታዊ አቋም ጋር ሳይጣጣም ከቀረ ወይም ካለኝ የአእምሮ ብስለትና የአእምሮ እድገት ጋር ወይም ማህበረሰባዊ ደረጃ በቃ በዚህ አንተ ይህን ያህል ዓመት ከሞላ ትዳር መመስረት አለብህ ተብዬ በዛ እድሜ ላይ ትዳር ሳልመሰረት ቀርቼ ከሆነ እንደዚህ አይነት ወይም ትምህርቴን ሳላጠናቀቅ ወይም ደግሞ ስራ ላይ ሳልይዝ ወይም ስራ ሳልጀምር ቆይቼ ከሆነ እነዚህ መሀል የሚፈጠር አለመጣጣም ወይም አለመግባባት ሰው እድሜውን ላለበት ተግባራዊ እድሜ እንዲመጥን አድርጎ ቁጥሩን ከፍና ዝቅ ሲያደርገው ይታያል።
እድሜ አንዳንድ ቦታ ላይም ተጨምሮ የሚገኝበት ሁኔታ ያጋጥመናል። ለምሳሌ የስራ እድል ለማግኘት የሚፈልጉ ሰዎች፣ ልጆቻቸውን መዋለ ሕጻናት ማስገባት የሚፈልጉ ሰዎች ልጃቸውን 3 ዓመት ከሆነ ወይም 3 ዓመት ተኩል የሚሆነው ከሆነ እዛ መዋለ ሕጻናት ላይ ይቀበሉት ይችላሉ። ወይንም መመዘኛውን ለማሟላት requirement ኡን ለማሟላት ሲሉ እድሜን ጨምሮ የመመዝገብና በዛ እድል ተጠቃሚ ለመሆን ሲባል እድሜ የሚጨመርበት ሁኔታ አለ።
እድሜን ሰዎች ጨምረው ጻፉብኝ። ከጡረታ ቀድሜ እንደወጣ አስበው ሁሉ አይገባኝም እና 20 ዓመት ጨመሩብኝ። 20 ዓመት እና 20 ዓመት ተጨመርና እንዳውም ትርፍ ስለበላህ ደግሞ እስክፈል አሉኝ። ደግሞ በአጋጣሚ ሆኖ እናቴን የወለደችው በተወለደች ማግስት ነው። ድፍን 20 ዓመት ነው የምትበልጠኝ እና 20 ዓመት ስጨመርብኝ ኧረ እባካችሁ ቢያንስ ልወለድ አልኳቸው። እድሜን ለመጨመር ቢያንስ ልወለድ እባካችሁ።
ፓስፖርት ለማውጣት ብዬ አንድ ቀን የሸወድኩት ነገር አለ። አለ እድሜ ፓስፖርት ስለማይሰጥሽ ማለት ነው። ከዛ አንጻር የሸወድኩት ነገር አለ።
ከ18 ዓመት እስከ 30 ዓመት ወጣት ማህበር ይደራጅ ነበረ፣ እንደ አሁኑ እንደሚደረገው ማለት ነው። እኔ ደግሞ በዛን ሰዓት ወጣት ማህበር መደራጀት አልፈልግም፣ አልቻልኩም፣ አልፈለኩም ነበረ። ምክንያቱም እዚህ ጋር ቀውጢ ነበረ፣ ቀይ ሽብር ነበረ፣ የተለያዩ ነገሮች ነበሩና እዛ ውስጥ መግባት አልፈለኩም። ስለዚህ እዛ ከገባሁ አጉል አደጋ ሊገጥመኝ ነው። ስለዚህ እኔ ከዚህ ወጣት በምን ላምልጥ አልኩና ወጣቶቹን ሸውጄ እድሜን ጨምሬ ከቀበሌ መታወቂያ ያወጣሁበት ሁኔታ አለ።
እድሜን ተከትለው የሚመጡ የተዛቡ አመለካከቶች አሉ ከእድሜ ጋር የተያያዙ። በተለይ እድሜ ከፍ ሲል አልፎ አልፎ ደግሞ እድሜም ዝቅ ሲል እንደዚሁ አይ አንተ ልጅ ነህ፣ ለኃላፊነት አትበቃም፣ አንተ ትንሽ ነህ እንዲህ እየተባለ በቃ የሚችለውን ነገር እንዳያደርግ ጫና የሚደረግበት ሰው ስለዚህ እድሜውን ጨምሮ አንድ 5 ዓመት እድሜ ላይ ይጨምርና ቁጥሯን ይናገራል። ስለዚህ የ10 ዓመቱ ልጅ 15 ዓመት ሞልቶኛል ይላል። ያንን ከእድሜ ጋር ተያይዞ ያለውን ማግለል፣ አድሎን፣ ያንን ጫና ለመከላከል ማለት ነው።
ተመልካቾች፣ አንድ የተለመደ አባባል አለ። ሴት ልጅ እድሜዋን አትጠየቅም፣ ወንድ ደግሞ ደሞዙን አይጠየቅም ይባላል። ይህን አባባል ለረጅም ጊዜ ስንጠቀምበት የቆየነው አባባል ነው። ታዲያ ይህ የተባለበት ምክንያት ሴት ልጅ ትክክለኛ እድሜዋን አትናገርም ተብሎ ስለሚታሰብ ነው። ይህ አባባል ምን ያህል እውነት ነው? ወንዶችስ ትክክለኛ እድሜያቸውን ይናገራሉ?
እኔ እንግዲህ እድሜ አሁን እግዚአብሔር ይመስገን ወደ 45 ዓመት ሳይጨመር ሳይቀነስ የተጻፈ አይደለም።
ሴት ልጅ በእድሜም ሆነ በአስተሳሰብ ከፍ ያለ ሰው ማግባት አለባት ተብሎ ስለሚታሰብ ያኛው አስተሳሰብ እነሱንም አሁንም የያዛቸው ነገር ያለ ይመስለኛል። ከዛ አንጻር ያው እሱ ትልቅ ነው፣ ያው ሴት ልጅ ምን ጊዜ እድሜዋን ቀንሳ ደግሞ እኔ ትንሽ ነኝ የማለት probability ከዚህ አንጻር ይፈጠራል ማለት ነው። በእርግጥ ሴቶች ላይ ብዙ ጊዜ focus ይደረጋል እድሜ። ነገር ግን በወንዶችም ደግሞ በከፊል አለ ማለት ያው ብዬ አስባለሁ።
የወንድ ኪስና ደሞዝና የሴት እድሜ አይጠየቅም ይባላል። ምክንያቱም ሽንፈት ይመስላችኋል መሰለኝ፣ አላውቅም። እውነቱን መናገር ወንድ ልጅም ይህንን የሚከፈለኝ ብሎ ማውራት መናገር ሽንፈት ነው የሚመስለው። ሴት ልጅም እድሜዋ መናገር አትፈልግም። እና እዚህ ራሱ የምንሸገረው በጣም ችግር የሚሆንብሽ ትላልቅ ሰዎች ግን እድሜያቸው ትንሽ ነው ካርዳቸው ላይ የሚጻፈው። ከፍ ያሉ ሰዎች ደግሞ ማማ ምናምን ስትይ እኔ አንቺን ወልዳለሁ ምናምን ተብሎ ቁጣ ሁሉ አለ። በሚዛን ቢለካ ኑሮ ተገፍተው ነበረ የሚሄዱት እንጂ ራሳቸው በፈቃደኝነት ሚዛን ላይ አይወጡም።
ሴት ልጅ ብዙ ጊዜ ትክክለኛ እድሜዋን ስለማትናገር እድሜ ይሄ ነው ብለሽ ስትናገሪ ትክክለኛ እድሜሽን የሚያምኑም አሉ የማያምኑም አሉ።
አንድ ሴት ስትናገር እባካችሁ ኢትዮጵያውያኖች እድሜያችሁን ትክክል አድርጉ፣ ምክንያቱም ጡረታችሁን ታጣላችሁ አለች። እውነቷን ነው። ስለዚህ እኔ አሁን እዛ ብሄድ 50 ዓመቴ ነው፣ ግን እዛ ሄጄ 20 ብል አጣዋለሁ የማገኘውን ነገር ማለት ነው።
አንድ ሩሲያዊ በጓደኛው ቤት በኩል ሲያልፍ ትናንትና ማታ ቤትህ እየተጨፈረ ነበረ፣ ምነው ሳትጠራኝ ድግስ ቤት የነበረብህ እንዴ ስለው፣ አይ ብዙም ድግስ አይደለም፣ ሚስቴ 30ኛ ዓመቷን ያከበረችበት 10ኛ ዓመት እያሰብን ነበር አለው።
የሆነ እድሜ ስጠይቅ ሁልጊዜ አንድ ቦታ ነው የምትቆመው እና አንዷ actress ቢባል ቢሰማ ሁልጊዜ ነው እና ከኋላ ያለው ሰው እየመጣና እድሜው ትልቅ ነው ዝቅ አድርጎ ተናገረ። ምን ነው እንዴ ተው እንጂ እድሜን አስተካክል ተናግሬታል። እንዴ እሷ በሩን ይዘዋለች እንዴት ብዬ ነው የምወጣው? ትውጣ እንጂ እሷ ትክክል በሩን ይዘዋለች፣ ቤት በኩል ልውጣል። እሷ ከፍ ካላለች እኔ ከፍ ማለት አልችልም።
እድሜን የመቀነስ ጉዳይ በስፖርቱም ዓለም ይታያል። በተለይ በእግር ኳስ ጨዋታ በአንድ የእግር ኳስ ስብስብ ውስጥ ለመሳተፍ ሲባል አንዳንድ ጊዜ ተጫዋቾች እድሜን ሲቀንሱ ይስተዋላል።
ያው ስፖርተኛ ስትሆኚ አስቸጋሪ ነው። የእድሜ ጉዳይ የምትመጭበት መንገድ አስቸጋሪ ስለሆነ በ football ኡ ደረጃ የምትመጭበት መንገድ ነው። ስትመጪ የምታገኝበት ወደ ፕሪሚየር ሊጉ የምትገቢበት ሰዓት ትንሽ የጨመረ ሰዓት ላይ ወይ እድሜሽ እንትን ነው። በዛ ሰዓት ላይ ደግሞ ወደ ብሔራዊ ቡድንና ወደ እንትን ለመመረጥ በምትሄጅበት ሰዓት ያ የእድሜ እንትን ሊኖር ይችላል።
አሁን እድሜ ስንት ነው?
እድሜ አሁን በየትኛው ነሽ? በእውነተኛው ስለማላውቀው ቆይ ቤት ሄጄ እጠይቃለሁ። ቤት ጠይቄ እነግርሻለሁ።
National team ላይ በሚመረጥ ሰዓት MRI ብዙ ጊዜ የሚወድቀው የእድሜ ማጭበርበር ነው። እኛ ጋር ደግሞ የተለመደ ነገር ነው። ልክ እንደ ባህል አድርገሽ የምታየው ነገር ነው። ምክንያቱም የሆነ ቦታ ላይ ስትሄጂ still ሻይ ቡና እያልሽ እድሜ ስንት ነው ምናምን በሚለው ራሱ ምን ያህል እድሜዎች እንደምንቀንስ እናውቃለን። ስለዚህ እኛ እግር ኳስ ውስጥ ደግሞ ስትመጪ ብዙን የሚቀነሰው ልጅ ሆኖ ለመታየት ነው። ሁላችንም ብዙ አመት ረጅም አመት ለመጫወት የግድ እድሜሽን መቀነስ ስላለብሽ ነው እና ብዙ እንትኖች አሉ፣ እድሜ የመቀነስ ሁኔታዎች የሚታወቁ ናቸው። ኢትዮጵያ ሻምፒዮና ላይ ሲጫወት ሐዋሳ ላይ ከ17 በታች ነበረ እና የዛኔ እኔ 15 ምናምን ነበርኩ፣ ግን ትንሽ የሆነ physically ጥሩ ነበረ መሰለኝ እና አንተ ከ20 በላይ ነው ተብዬ የተቀነስኩበትም ጊዜ አለ። ደግሞ ወደ እኔ normal ም ደግሞ የቀነስኩባቸው አጋጣሚዎች አሉ። እስቲል አሁን የመታወቂያ ምናምን ብታዩ ደግሞ ያው እውነቱን እኔ ነው የማውቀው የሚቀነስ ነገሮች አሉት ብዬ ነው።
እድሜ ስንት ነው?
አሁን 23 ነው።
ተቀንሶ ማለት
No way normal።
ከእግር ኳስ ጋር ተያይዞ ማንኛውም ተጫዋች እድሜ የሚቀንሰው ብዙ አመት ለመጫወት ነው በአብዛኛው ጊዜ ማለት ነው። አንድም ግን አንዳንዴ አንድ ተጫዋች እድሜው የሚቀንሰው ፈልጎ አይደለም። እኔ አሁን ለምሳሌ ከተስፋ ቡድን ነው ያደግኩት። ከተስፋ ቡድን ሳድግ 18 አመቴ ነበረ። 18 አመቴ ላይ ተስፋ ቡድን ቢጫ ሴራ ሊሰራልሽ የግድ የልደት ካርድ በ17 አመት ማሰራት አለብሽ። የዛኔ ሳልወድ በግድ አንድ አመት ቀንሳለሁ የልደት ካርድ ለማሰራት ስል ማለት ነው። እና በአብዛኛው ተጫዋቾች እድሜያቸውን ወጥ ብሎ አይናገሩም። ዛሬ ላይ 25 ብለን ካስመዘገብን በሚቀጥለው 3 አመትም 25 ብለን ነው የምናስመዘግበው።
አንድ ጊዜ እግር ኳስ ልንሞክር ሄደን እና ልጁ እኔ ሰባተኛ ክፍል አለሁ እሱ 11ኛ ክፍል የነበረ ልጅ ነው። እና አጋጣሚ እኔ አሰልጣኙ ያቀኝ ነበርና እስቲ ጻፍ ስማቸውን ምናምን ነገር ጻፋ እና ልጁ አላስታወሰኝም እና እየጻፍኩኝ እኔ ስም እድሜ ስም እድሜ እጽፋለሁ።
እና እሱ ጋር ደረስኩኝ። እኔ አውቀዋለሁኝ እና እድሜ 17 አለኝ። በጣም ነው የደነገጥኩት። ምክንያቱም እኔ ራሴ በዛ ሰዓት 23 ዓመት የሆነው 19 ነው ያልኩት፣ 4 ዓመት ቀንሼ ማለት ነው። ምክንያቱም እዛ ቦታ ላይ ለመገኘት እና እሱ 17 ከሆነ ያኔ ያለውን ነገር አስቤ ትንሽ ገርሞኛል። እሱ ግን ያው አላወቀም፣ እኔም አልነገርኩትም፣ ዝም ብዬ አለፍያለሁ።
በአደጉት ሀገሮች ላይ ከ5 ዓመት ጀምሮ ነው ያው ከታች ጀምሮ በእድሜ የሚመጡትና እኛ ሀገር ላይ ይሄ አልተለመደም። ይሄ ስላልተለመደ በተወሰነ ላይ ሲደረስ ክፍተት ያመጣል። ረጅም ጊዜ ታች ይጫወቱና ላይ ሲወጡ እንደ አዲስ እንደ ወጣት የሚታዩበት ደረጃዎች አሉና more በአካዳሚ ደረጃ በትክክለኛው እድሜ እየተሰራ ቢመጣ አሁን ይሄ የእድሜ ችግር የሚባለውን ለመቅረፍ የምንችልበት ነው።
አንዳንዴ ትልቅ ሰው ሆኖ በእድሜ በጣም በልጦሽ ካንቺ ያነሰ ነገር የሚሰራ ሰው ይኖራል። ማለት በባህሪ angle ማለት ነው። እኔ በጣም ብዙ ሰው ነው የሚያጋጥመኝ እንዲህ አይተሹ ምናምን ከሆነ ከትንኮሳ አንጻር ማለት ነው። በጣም የሚያስጠላ አጋጣሚ ሊገጥምሽ ይችላል። እንደዛም ሆኖ ደግሞ ትንሽ ሆኖ ስታወሪው ብዙ ነገር የምታገኝበት ሰው አለ። ስኬትም በዛ ይገለጻል ብዬ አስባለሁ። አንቺ የምታገኘው የለፋሽው ነው ወይም ደግሞ በእድሜሽ ያረግሽው ነገር ነው። አንዳንዴ እኔ መስከረም 1ን እፈራዋለሁ፣ ይቅርታ አድርጊልኝና ልክ መስከረም 1 ሲመጣ የሆነ ምንም ነገር ሳላገኝ እድሜ ያለፈብኝ ሁላ ይመስለኛል። በጣም ነው የሆነ ብወደውም አዲስ ነገር የምናገኝበት ነገር ቢሆንም እፈራዋለሁ። በቃ ጳጉሜ 5 or 6 እንደኔ እንቅልፍ የሚያጣ ሰው ያለ አይመስለኝም።
ለምሳሌ አሁን በቅርቡ ያልታሰበውና ያራዳ ልጅ ላይ የምናየው አንድ ታዳጊ ዳዊት ኢዮብ የሚባል ህፃን ልጅ አለ። ታዳጊ ነው። ይሄ ልጅ በአሁኑ ጊዜ ስኬታማ የሆነ የተውኔት ባለሙያ ነው፣ የሲኒማ ባለሙያ ነው። በዚህ ውስጥ እናገኘዋለን። እንደገና ደግሞ ዞር ብለን እነ ገተን ጀርመናዊውን ጸሐፊ፣ እነ ቮልቴርን የመሳሰሉ ሰዎች በህይወታቸው አመሻሽ ላይ በ65 ዓመታቸው በ82ኛ ዓመታቸው እጅግ ድንቅ የሆኑ ዓለም ሊያነባቸው የቻለ ስራዎችን ያቀረቡበት ሁኔታ አለ።
የኔ ማንነት የኔ ነው። ሰዎች በእድሜ፣ ባለባበሴ፣ ባነጋገሬ ሊፈርጁኝ አይችሉም። በእኔነቴ በማሳየው ባህሪ፣ በማሳየው ስርዓት፣ በማሳያቸው እኩይ ባህሪያቶች ሊሆን ይችላል የምመዘነው እንጂ እድሜ መመዘኛ አይሆንም። በእኔ እድሜን ብናገር ምንም የማጣው ነገር የለም። እድሜን ስለተናገርኩ ማገኘው ነገር የለም። ቤተሰቦችም ልጆቻቸውን አእምሯቸውን እንጂ ማሳደግ ያለባቸው እድሜያቸውን አይደለም። መጥፎ ባህሪያቶች እንጂ መቀነስ ያለባቸው እድሜያቸውን አይደለም። በእኔ አመለካከት ይህንን ነው ማስበው። ከዛ በዘለለ ደግሞ በትልቅ ሁኔታ የምገልጸው ምንድነው፣ ቤተሰቦች ለልጆቻቸው ሁሉ ነገር መንገር አለባቸው። ግልጽ ሆኖ በሚነግሯቸው ሰዓት ስለማንኛውም ነገር ልጆችም ሲያድጉ ደግሞ ያንን ነገር በግልጽነት የመናገር አቅም ይኖራቸዋል ብዬ አስባለሁ።
የሆነውን ብናገር ጥሩ ነው። ባጭሩ ግን document የለንም። ነጮች የማይዋሹበት ምክንያት እነሱም ጋር አለ እኮ ትግሉ አለ፣ ትግሉ አለ። ስታገሉ ታያቸዋለሽ። ግን አስቀያሚው ነገር ጓደኛሽ ልደትሽን ታውቀዋለች። እንዳውም ሳታስቢ ስትረሺ እንደው ራሷ ደግሳ ጠራሻለች። ስለዚህ ምን ትምህርት ቤትሽ ይናገራል፣ ሰርተፍኬትሽ ይናገራል፣ ስራ ልክሽ ይናገራል። ደግሞም ኮምፒውተር ውስጥ ካለ ማንም ሰው ልደትሽን ያውቀዋል። እኛ ጋር ገና እንግዲህ ወደዛ ጋር
አንድ ሰው እድሜውን በትክክል ሲናገር በራስ የመተማመን ስሜቱን፣ ስለ ራሱ ያለው ግምትም ትክክለኛ መሆኑን፣ ባለኝ በዘመኔ የምችለውን ያሰብኩትን አሳክቻለሁ የሚል ልበ ሙሉነትንም ይዞ ይመጣል። ከዛ አንጻር ከእድሜ ጋር ተያይዘው የሚመጡ ደግሞ ጥቅሞችም ስላሉ እነዛን ጥቅሞች አብሮ እያካተተ ስህተትም ካለበት አሁን ባለኝ እድሜ ደረጃ የሚመጥነኝ ህይወት ላይ አይደለሁም ብሎ ካሰበም ደግሞ ጠንክሮ ለመስራት እድል ይሰጠዋል። ምክንያቱም ክፍተቱን ነው የሚያሳየው።
እድሜ ጸጋ ነው። እንደውም ደስ ይልሻል እኮ አንዳንድ ሰዎች ወጣቱ ነው ግን እድሜያቸው ትልቅ፣ አንዳንድ ደግሞ መጥተው እኔ 70 ዓመቴ ነው መስላሉ ምናምን ብሎ የሚያወሩም አሉ። ደስ የሚልሽ ግን ደስ ይላል። እድሜ ጸጋ ነው፣ ምንም አያስደብቅም እና አትደብቁ።